ሰላም እንደምን አላችሁ የጥበብ አዲስ ቻናል ቤተሰቦች። በዚህ ሰሞን እንደሚታወቀው ትንሽ ጠፍተን ነበር። የጠፋንበት ምክንያት ያው ወቅቱ የጾም ስለነበር ነው የጠፋነው እንደምታውቁት። አሁን ግን ጾምም ተፈቷል። ብዙም ደንበኞች የሚመጡበት ሰዓት ነው እና እሱን አስመልክቶ ስለ አንድ አስፈላጊ ነገር ልነግራችሁ ነው። ከዚህ በፊት ብዙዎቻችሁ ስትጠይቁኝ ስለነበረው ጥያቄ ምንድን ነው? ለባለቤታችን ወይም ለፍቅረኛችን ማሰራት እንችላለን እያላችሁ ነበር። ማለትም ለባለቤት ሲባል ተጋብታችሁ ከነበረ እሱ ጥሏችሁ ከሄደ በቃ እንደዛ እንደዛ ባሉ ነገሮች ማሰራት እንችላለን ብላችሁ ጠይቃችሁ ነበር። ብናሰራስ በባለቤታችን ላይ ጉዳት ይመጣል እያላችሁ ትጠይቁ ነበር። ዛሬ ለሱ መልሱን እሰጣችኋለሁ ማለት ነው። የመጀመሪያው ጥያቄ ይቻላል ወይ ለሚለው ሲሆን አዎ በደንብ ይቻላል፣ በደንብ ይቻላል። ምክንያቱም ያም ሰው ነው። በሌላ ሰው ብታሰሩ ያው ሰው ነው። በባለቤታችሁ ብታሰሩ ይቻላል። ጉዳትስ አለው ለሚለው ደግሞ ደጋግሜ ተናግሬዋለሁ። በጥቁር ከሆነ ጉዳት ይኖረዋል፣ ግን ይህን ያህል በከፋ ደረጃ አይመጣም። ግን ጉዳት የሌለው ከፈለጋችሁ በነጭ አስማት ጉዳት የለውም ማለት ነው። በነጭ አስማት ምንም ችግር የለውም ማለት ነው። ግን በነጭ አስማት ከሆነ ወደፊት ሊታወቅ ይችላል። ለሱም ግን እንዲታወቅ ለምሳሌ ጸበል ቦታ ሲሄድ በእስልምና ሃይማኖት ከሆናችሁ በዛው በቁርአን ሲቀራበት እንዳይታወቅ ከፈለጋችሁ በሱም ማስተካከል ይቻላል። ይህን ከግምት ውስጥ ማስገባት አለባችሁ ማለት ነው። ሌላው ደግሞ የምትጠይቁኝ በብዛት የእስልምና እምነት ተከታዮች ለእኛስ መሰራት ይችላል ለምትሉት አብዛኞቹ ደንበኞቻችን እስላም ናቸው። በብዛት በአረብ ሀገር የሚኖሩ፣ በተለያዩ ሀገር የሚኖሩ እነሱ ናቸው። እንዲሁም ብዙ ደንበኞቻችን አብዛኞቹ ማለት ይቻላል። ምክንያቱም ክርስቲያን የሆኑት ወደኛ ይመጣሉ ሳይፈሩ በድፍረትም በአካል እኛ ጋር መምጣት ይችላሉ። በእስልምና ያላችሁ ግን ድፍረቱ እንጃ አይገባኝም። መምጣት ብትመጡም እኛም እንቀበላችኋለን ማለት ነው። ያን ነው ለዛሬ ላስተላልፍላችሁ የፈለግኩት መልእክት ማለት ነው። መልካም ጊዜ።